ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በመጀመሪያ የአብርሽ የሩታ ቤተሰቦች እንኳን ደስ አላችሁ። አብርሽ ሩታ ወይንም ደግሞ ዳኒ ታርቀዋል ማለት ነው። ይቅርታ ተባብለዋል። እኔ በጣም ደስ ብሎኛል። ምክንያቱም እኔ አላቅም ከዛ ነገር መቼ ነው የሚወጡት ነበር ሁሌ የምምለው ማለት ነው። እና ዳኒ ወደ ራሱ ተመልሶ ተጸጽቶ ይቅርታ አጥፍቻለሁ፣ በቃ አንድ ሰው ከወደደውና ከፈቀደው ሰው ጋር ነው መኖር የሚችለው። ስለዚህ ሩታ የኔ አይደለችም፣ የምትወደው የምታፈቅረው አብርሽን እንጂ እኔን አይደለም እና በጣም ይቅርታ አድርጉልኝ ሩታዬ አብርሽዬ ብሎ እንግዲህ በትትና ስርዓት ባለው መልኩ ጠይቋቸዋል። አብርሽም ይቅርታውን ተቀብሎታል። ትንሽ ሩታ ናት ያስቸገረችው ማለት ነው። ዛሬ ላይ ይቅርታውን ተቀብለ ነው ነገ ላይስ ቢበጠብጥ ምን እናደርጋለን? ምን ማስረጃ አለን? በምንድን ነው የምታምነው? እንዴት አምነኸው ይቅርታውን ትቀበላለህ? እያለች ነው። በነገራችን ላይ ማለት ነው አንድ ሰው መጥቶ ይቅርታ ካላችሁ ይቅርታ መቀበልም ሆነ ይቅርታ ማድረግም ትልቅነት እንጂ ትንሽነት አይደለም። እናንተ ጋር መጥቶ ይቅርታ ጠይቃችሁ ይቅርታውን ተቀብላችሁት ከዚህ በኋላ መልሶ እዛው ቢገባ ተጠያቂው እሱ እንጂ እናንተ አይደላችሁም፣ እውነት ለመናገር ማለት ነው። ስለዚህ እናንተ ደግሞ ይቅርታ ለመቀበል ውስጣችሁን ንጹሕ ማድረግ አለባችሁ ብዬ ነው የማስበው። ሩታዬ በሚቀጥለው ቪዲዮ ግን ከጽጌም ከዳኒም ጋር በሙሉ ልብሽ በንጹህ ልብሽ ይቅርታቸውን እንደምትቀበይ ባለሙሉ ተስፋ ነኝ። ያው ጽጌ መጨረሻ part ላይ ያለው ላይ ትንሽ መታ ግው ግው ብላለች። በእርግጥ አልተነገራትም። ዳኒ ቀድሞ ነግሯት ቢሆን ይቅርታው በዛ ያቆም ነበረ። ያው መጨረሻ ላይ ስትመጣ ግን እናንተ ተሰብስባችሁ የጠበቃችሁኝ ምንድን ነው? እንደዛ ተደብድቤ እንደዛ ተመትቼማ እንዴት ይቅርታ ትባባላላችሁ ምናምን እያለች ነው። ያው እንደምታውቁት ጽጌ በጣም እብድ ናት። በቃ እብድ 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 አይገልጻትም። ግን የሚቀጥለው part ላይ ግን ጽጌም ወደ ራሷ ተመልሳ ባብረው ሁሉም ይቅርታ ተባብለው ደስ የሚል ጊዜ እንደሚያሳልፉ ባለሙሉ ተስፋ ነኝ። እኔ በበኩሌ በጣም ደስ ብሎኛል። የእውነት ለምላችሁ ሰሞኑን በተለይ ይሄንን ወር የምናየው ነገር በጣም የሚያስጠላ ነገር ነበር። በጣም ይደብራል። የእውነት ለምላችሁ እኔ በበኩሌ በቃ የሚሰሩት ስራ ሁሉ በጣም እያስጠላኝ ነበር የመጣው። እነሱን ሳይሆን ስራቸውን የሚያስጠላኝ። ይህ አስፋልት ላይ ወጥቶ መደባደቡ፣ ሁሌ ጭቅጭቅ፣ ሁሌ መሰዳደቡ በጣም ያስጠላልና ወደ ነበሩበት ሊመለሱ ነው እንግዲህ። ትልቅ ደስታ ነው። በቃ በአጠቃላይ ደስ ብሎኛል። ይሄ ደስታ የማይደሰት ሴጣን እንጂ የሰው ልጅ አይደሰትም ብዬ አላስብም። ሴጣን ነው በቃ የማይደሰተው እና በጣም አሪፍ ነው። ሁላችሁንም ደግሞ ተመልካችንም ይቅርታ ጠይቋል፣ አስቀይሜያችኋለሁ ብሏል። የሰው ልጅ ከስህተቱ ታርሞ ጥፋተኛነቱን አውቆ ለጥፋቱም ደግሞ ይቅርታ የሚል ሰው በጣም ትልቅ ሰው ነው። እውነቴን ነው የምላችሁ። ይሄ በቃ ጥፋተኛ ነኝ ብሎ የሚመጣ ሰው ይቅርታ የሚጠይቅ ሰው በጣም ትልቅ ነው። እንደውም እኔ ጥፋቱን በጣም የሚገዛውና በጣም የሚያሸንፈው ይቅርታው ነው። እውነት ነው የምላችሁ እና ሁላችንም የይቅርታ ልብ ይኑረን። እስኪ በአብርሽ ምክንያት በሩታ ምክንያት የተጣላችሁ ልጆች አላችሁ። በጣም ትንንሽ ዩቲዩበሮች የኔ ቢጤዎቹ ማለት ነው። የኔ ቢጤዎቹ ዩቲዩበሮች አላችሁ። በሩታ በአብርሽ የተነሳ ስትቀጣቀጡ የምታድሩ ስትሰዳደቡ የምትውሉ ልጆች አላችሁ። እስኪ እናንተም ደግሞ ከእነዚህ ልጆች ተምራችሁ እራስ በራሳችሁ ይቅርታ ተባባሉ። የይቅርታ ልብ ይኑራችሁ። ለየትኛው እድሜ ነው? ለየትኛው ነው እዚህ social media ላይ ተገናኝተን እራስ በራሳችን የምንበላለው እራስ በራሳችን የምንሰዳደበው ለምንድን ነው? ስለዚህ እናንተም ይቅርታ ተባባሉ። እኔ የተጣላሁት ሰው የለም። በነገራችን ላይ እኔ ራሴን ችዬ ነው የምኖረው። ራሴን ችዬ ነው የምኖረው። የእውነት ነው የምላችሁ። እከሌ ጋ view ታየላት፣ እከሌ ጋ ሰው በዛ፣ እከሌ ጋ እንዲህ አለ ብዬ ተቀጣቅጬ አላቅም። ከማንም ጋር ከሁሉም ጋር peace ነኝ፣ peace ነኝ። እኔ ይሄ ቂም ይዞ ጸሎት ምን ይዞ ቁርጠት ነው የሚባል እንደዚህ አይነት ነገር አልወድም። የእውነት ነው የምላችሁ። እዛው ብነጋገር ራሱ እዛው ቀጣቀጣ ያለው እዛው ይቅርታ ተባብዬ እወጣታለሁ ማለት ነው። እና በዚህ አጋጣሚ ማለት ነው የተጣላችሁ በጣም ብዙ ልጆች አላችሁ። በእነሱ የተነሳ ይቅርታ ተባባሉ፣ የይቅርታ ሰው ሁኑ፣ ወደ ራሳችሁ ተመለሱ። እስኪ እንዴ እናንተ የትኛው ድንበር፣ የትኛው ማሳ ወይስ ደግሞ የትኛው መስኖ ወይስ የትኛው ነገር ነው እናንተን የሚያጣላችሁ? እኔ እኮ በጣም ይገርመኛል። እውነት ነው የምላችሁ፣ በጣም ነው የሚገርመኝ የእናንተ ነገር። እንደው ዝም ብዬ ሳስበው ራስ በራሳችሁ ስትባሉ፣ ራስ በራሳችሁ ስትሰዳደቡ አያለማወቅ እላለሁ አንዳንድ ጊዜ አለማወቅ እና ማለት ነው። ከነገ ጀምራችሁ እናንተም እራስ በራሳችሁ ይቅርታ ተባባሉ። ለምሳሌ በጣም ስለምወዳችሁ ማለት በጣም ስለምወዳችሁ አስያና ሉሉ፣ okay፣ አስያ ሙቤ ማለት ነው። ሉሉ እንደማን ናቸው? እነ መልካም ሌሎች እነማን ናቸው? በጣም ብዙ ልጆች አሉ እንደዚህ የሚቀጣቀጡ ኧረ አሉ። በጣም ብዙ ልጆች አሉ። እናንተ አሁን ይቅርታ ተባባሉ፣ ታረቁ። ይሄ መሰዳደብ ምናምን ይቅር በቃ። እውነት ነው የምላችሁ፣ በጣም ነው የሚያስጠላው። እዛ ገብታችሁ ደግሞ ራስ በራሳችሁ የምትጣሉ YouTuber ም ያልሆናችሁ አላችሁ። YouTuber ም ያልሆናችሁ ሰዎች ይቅርታ ተባባሉ እስኪ። ይሄው አብርሽ፣ ሩታ፣ ዳኒ፣ ሩያል ማናት ጽጌ እንደዛ ተቀጣቅጣው እንደዛ ስንት ነገር ሆኖ ምናምን አሁን እነሱ ይቅርታ ተባባሉ። እናንተ ደግሞ በእነሱ ምክንያት የምትባሉ ልጆች አላችሁ። እናንተም ይቅርታ መባባል አለባችሁ። ትንሽ የሆነ ራሳችሁን አያማችሁም? ራስ በራሳችሁ ስትባሉ በጣም ነው የሚያስጠላው እኮ እውነት ነው የሚያስ። ስለዚህ ታረቁልን ማለት ነው። በተረፈ ላስታርቃችሁ እንዴ እኔ ላስታርቃችሁ ቁም ነገር ማለት ነው። ላስታርቃችሁ አንድ ቀን ላይ ልግባና ፍቃደኛ ከሆናችሁ ደግሞ፣ ፍቃደኛ የማይሆን ሰው በጣም እርኩስና የተረገመ ቅናተኛ ነው ብዬ ነው የማስበው። ይቅርታ ከሰው ልጅ ይቅርታ የማይወድ ሰው፣ ማድረግም ሆነ መቀበል የማይፈልግ ሰው በጣም ሰይጣን ነው ብዬ ነው የማስበው። ሰይጣን የሰይጣን ቁራጭ ነው ነው የምለው እኔ። ይቅርታ ማለትም ሆነ መቀበልም ግዴታ ነው የሰው ልጅ እስከሆንን ድረስ ማለት ነው። ስለዚህ ምን ይመስላችኋል? ላስታርቃችሁ፣ ሰብሰብ ሰብሰብ ብንበልና እንታረቅ፣ ወደ ራሳችን እንመለስ። እስኪ ዛሬ እንደዚህ ተቀጣቅጣችሁ ተሰዳድባችሁ ምን ብላችሁ አዳራችሁን ለምሳሌ አሁን ሌሊቱን ሙሉ ስትሰዳደቡ የምታድሩ ልጆች አላችሁ። ሌሊቱን ሙሉ ተሰዳድባችሁ ጠዋት ላይ ስትነሱ ካልጋችሁ ባትነሱስ? ይሄን ግን አስባችሁ ታውቃላችሁ? አናስብም። እኛ ሰዎች የምናስበው ነገ ማንን ልስደብ፣ ነገ ምን ላግኝ፣ ነገ ቤት ሄጄ ብር ላምጣ፣ ነገ ይሄንን የምናስበው የአዳራችንን የውሏችንን በዚች ደቂቃ ውስጥ ምን እንደሚፈጠር ራሱ አናቅም፣ ደግሞ አናስበውም ይሄንን ነገር ማለት ነው። ስለዚህ አንዳንዴ እናስብ፣ ሰውነንና እንቀጠፋለን። የእውነት ነው የምላችሁ፣ ወደ ራሳችሁ ተመለሱ። እግዚአብሔርን ወደ ራሳችን እንመለስ። እኔ ምናልባት አልተጣላሁም አልኩ እንጂ እኔ የሚያስቀየምኳችሁ ልጆች ትኖራላችሁ። ይቅርታ አድርጉልኝ። ይኸው በቤቴ ማለት ነው፣ በቤቴ ባነጋገሬ ወይ አምቡላንሶችንም ስናገር ነበር። በእርግጥ እነሱ ስለሚሰድቡኝ ነው የምናገረው። እኔ ግን እኮ አልሳደብም እናንተ። እኔ ተሳድቤ አውቃለሁ፣ ግን እውነት አልሳደብም። የሆነ ጊዜ ከአብርሽ አድናቂዎች ጋር እሱንም ደግሞ ፀጉራቸውን ነው የተሳደብኩት። ይሄ ቆርንጫጭ ፀጉር ምናምን እስኪ ውጡና ላያችሁ ምናምን በቪዲዮ ነው ያልኩት። ይኸውን ስድብ እኔ እናት አልሳደብ፣ ማንነታችሁን ዘርጥጫ አልሳደብ፣ አንቺ እንትን ልጅ አንቺ እንዲህ ነሽ እንዲህ ነሽ በዚህ መተሽ በዚህ ወርደሽ አልል። ቁም ነገር ራስን እንደው መተባሌ አይሁን እንጂ ማለት ነው። እኔ እኮ አልሳደብም ቤተሰብ። ምናልባት ነካ ነካ ያረኳችሁ ልጆች ካላችሁ ዝም ብዬ እንደው ነካ ነካ እና ይቅርታ አድርጉልኝ። እውነት ነው የምላችሁ፣ በጣም ይቅርታ አድርጉልኝ። እኔ እወዳችኋለሁ። እኔ ማንንም አልጠላም። ሁላችሁንም እከሌ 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 አልልም። ሁላችሁንም ነው የምወዳችሁ። Serious ማለት ነው የእውነት። እኔ አሁን ዩቲዩብ ላይ ማንን ያኮረፍኩት? ማንን ያኮረፍኩት? እንትን እብዶ ናት እብዶ። እኔና እብዶ የተጣላንበት ጉዳይ ተጣላንም አይደለም፣ ራሷ ናት ቪዲዮ ሰርታብኝ በቪዲዮ በጣም የሆነ እንዴት ነው ማንነታችሁን የሚነካ ነገር ሲናገራችሁ ሰው ዜድ ማለት ነው። ዜድ እብዶ ዜድ ማንነት በማንነቴ መታ ስለተናገረችኝ ነው። እሱንም እኔ መልስ ራሱ አልሰጠኋትም። አሁን ለእሷ መልስ አልሰጠኋትም፣ ግን ይቅርታ ተባብለናል። የሚገርማችሁ ነገር ማለት ነው። እና ከእሷ ጋር ይቅርታ ስለተባባለን ከማን ጋር የተጣላሁት? ሌባው ነው። ሌባው ደግሞ ሌባ ስለሆነ ነው። ሌባን ማዋረድ ግዴታ አለብን። ሌባን ሌባ ነው ማለት አለብን። ስንትና ስንት ብር የበላን ሰው ማለት ነው። እና እኔ ዩቲዩብ ከመጣሁ አምርሬ የተጣላሁት ሰው የለም እስካሁን ድረስ። ካላችሁም ይቅርታ የኔ ምርጦች፣ የኔ ማሮች፣ በጣም ነው የምወዳችሁ። የእውነት ነው የምላችሁ የሰው ልጅ ይጋጫል፣ የሆነ ነገር ይነጋገራል፣ ይቅርታ ይባባላል። አሁን እነ ሩታ፣ እነ ዜድ፣ እነ የድንግል ማርያም እዛ ቲክቶክ ላይ ማለት ነው ያሉት እነማን ናቸው? በጣም ብዙ ልጆች እነ ወርቅዬ እነ ቲጂ በጣም ረግጠውኝ ነበረ፣ ቁም ነገር ማለት እርግጥ አድርገውኝ ነበረ። እኔም ደግሞ ያው እኔ ፀጉራቸውን ምናምን የተናገርኩት ሌላ ነገር ያው ብዙም እንትን አላልኩም፣ ግን ተሰባስበን እዛው ማለት ነው ይቅርታ ተጠያየቅን ምናምን። አሁን ላይ በጣም peace ነን፣ በጣም ነው የምንዋደደው፣ እንከባበራለን ምናምን አለቀ በቃ። እንደዚህ እንደዚህ ሁኑ እስኪ እውነት ሁላችሁም ፍቅር ስንሆን እኮ ነው እውነት የሆነ ደስታ አይሰማችሁም? ግን ከሰው ጋር ስትጣሉ፣ ከሰው ጋር ስትጨቃጨቁ ምናምን በጣም እኮ ነው የሚያስጠላው። እንዴት ነው ሰላም ታገኛላችሁ? ግን ከሰው ስትጣሉ፣ ሰው ስትሰድቡ አይጨንቃችሁም? እኔ ይጨንቀኛል። እና ወደ ራሳችን እንመለስ ነው የምለው የኔ ምርጦች። ለማንኛውም የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ለእናት ሀገራችን ያምጣልን። ዛሬ ተቁነጠነጥኩ። ምነው እናንተ አቁነጠነጠኝ እኮ። በሉ ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።